በየዓመቱ 250 ሺህ ኢትዮጵያውያን ወደ ውጭ ሀገራት እንደሚሰደዱ ተገለጸ። ምንም እንኳን ከቅርብ ጊዜ ወዲህ በኢትዮጵያ በሁሉም የትምህርት ደረጃ የትምህርት ተደራሽነት ቢስፋፋም አብዛኞቹ ተመራቂዎች ትምህርታቸውን ካጠናቀቁ በኋላ ስራ ለማግኘት ይፈተናሉ። 70% ሕዝቧ ከ30 ዓመት በታች በሆነችው ኢትዮጵያ የከተማ የወጣቶች የሥራ አጥነት ምጣኔ በ2022 ዓ.ም 25.3% ነበር። ከኢትዮጵያ በየዓመቱ ታዲያ ከ250 ሺህ በላይ ሰዎች ከሀገር ይሰደዳሉ ሲባል መደበኛ ያልሆነ ስደትም የብዙሃንን ሕይወት እየቀጠፈ ይገኛል። የስደት መንገዶች የትኞቹ ናቸው? የመጀመሪያው በምስራቅ ያለው ሲሆን ይህም የቀይ ባህርን በመሻገር በየመን አድርጎ ሳውዲ አረቢያ መግባት ነው። ከ2014 ጀምሮ በዓለም አቀፍ ደረጃ ከ76 ሺህ በላይ ስደተኞች ሲሞቱ 1098 ያህሉ የሞቱት በዚህ መንገድ ወደ የመን ለመግባት ሲሞክሩ በባህሩ ውስጥ ሰጥመው ነው። በ2021 የኢትዮጵያ ማዕከላዊ ስታቲስቲክስ አገልግሎት እንዳስታወቀው ከተጠቀሰው ዓመት በፊት በነበሩ 5 ዓመታት ከሀገር የወጡ 51 ሺህ ኢትዮጵያውያን የገቡበት አልታወቀም። ሁለተኛው ደግሞ የደቡብ መንገድ ሲሆን ይህም ከደቡብ ኢትዮጵያ አካባቢዎች ተነስተው ወደ ደቡብ አፍሪካ የሚሄዱ ናቸው። ይህ መንገድ ሁለተኛው ትልቁ የህገወጥ የስደት መንገድ ሲሆን ሶስተኛው መንገድ በሱዳን፣ ሊቢያና ሜዲትራኒያን ባህር አድርገው አውሮፓ የሚገቡ ናቸው። መረጃው ከቲክቫህ ኢትዮጵያ የተገኘ ነው።